ሰላም ሰላም፣ እንዴት ናችሁ? የሊማንቴክ YouTube channel ቤተሰቦች፣ ዛሬ ደግሞ የማቀርብላችሁ የአቫኮይን account ኣችሁን እንዴት verify ማድረግ እንደምትችሉ የማሳያችሁ ይሆናል። አብዛኞቻችሁ በውስጥ መስመር verification ላይ verify ለማድረግ በጣም እያስቸገረኝ ነው፣ ኢሜል ሳስገባ አልሰራ እያለኝ ነው እያላችሁ ነው። ልክ እንደዚህ X ን ይመጣባችሁ የመጀመሪያውን አስገብታችሁ ሁለተኛ ላይ ስትገቡ እምቢ እያለኝ ነው፣ error ነው የሚለኝ ብላችሁኛል። ስለዚህ ዛሬ ማሳያችሁ እንዴት በቀላሉ እችን ነገር በሰከንድ ውስጥ እንዴት fix ማድረግ እንደምችል የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮንም ደግሞ like አድርጋችሁ መጀመራችሁ እንዳትረሱ። ወደ process ኡ እናልፋለን። አቫኮይን account ኣችሁን verify ለማድረግ ሁለት ነገሮች እንደምታሟሉት፣ የመጀመሪያው የአቫኮይን community ን subscribe ወይም ደግሞ join ማድረግ ነው። ሁለተኛው ደግሞ እዚህ ጋር እንደምታዩት email box አለ እና እዚህ ጋር email box ውስጥ አብዛኞቻችሁ ማለት ይችላል የጉግል account ኣችሁ ወይም email account ኣችሁ ማለትም @gmail.com ብላችሁን እያስገባችሁ ያላችሁት፣ እሱ ስታስገቡ error ይላችኋል። ስለዚህ የሚያስፈልገው ወይም የያንዴክስ ሊሆን ይችላል ወይም የyahoo.com ሊሆን ይችላል፣ Outlook.com ሊሆን ይችላል። እነዚህን በመጠቀም ነው በቀላሉ እዚህ ጋር አስገብታችሁ verify መሆን የምችሉት እንጂ የ email account ኣችሁ ወይም የጉግል account ኣችሁን ካስገባችሁ ስህተት ነው። ለዛ ነው verify አትሆኑም ወይም ደግሞ error የሚያሳያችሁ ማለት ነው። ይህን እንዴት እንደምታስተካክሉ ላሳያችሁ። በመጀመሪያ ወደ Play Store ኣችሁ ትገባላችሁ። ከዛ በመቀጠል Microsoft Outlook የተሰኘውን application ስልካችሁ ላይ install ታደርጋላችሁ። ወደ እሱ ከገባችሁ በኋላ እኔ በእርግጥ መጀመሪያም account አለኝ፣ ለእናንተ ለማሳየት ነው እንደ አዲስ app ኡን የጫንኩት። ስለዚህ ልክ እንደዚህ ወደ app ኡ እንደገባችሁ ከታች create new account የሚለውን አማራጭ አንድ ጊዜ click ታደርጋላችሁ። ወይም ደግሞ የ Microsoft Outlook account ካላችሁ ከዚህ ቀደም add an account ብላችሁ የ account ኡን address እና እንደዚሁም password በማስገባት በቀላሉ ወደ application ኑ መግባት ትችላላችሁ። ለ app ኡ አዲስ ከሆናችሁ ግን create new ካረጋችሁ በኋላ ልክ እንደዚህ ይመጣላችሁ። መጀመሪያ ላይ እዚህ ጋር ልክ እንደ ኢሜይል ከ at በፊት የምትፈልጉትን ነገር ታስገባላችሁ። እኔ ለምሳሌ ዝም ብዬ ሊማን 210 ብዬ አስገባሁ። እናንተም ልክ እንደዚህ የምትፈልጉትን ስም ሊሆን ይችላል፣ የተለያዩ ፊደሎች ከቁጥሮች ጋር ልክ እንደዚህ ካስገባችሁ በኋላ እዚህ ጋር በስተቀኝ በኩል እንደምታዩት @outlook.com ነው። ስለዚህ ይህን ከተጠቀምን በቀላሉ ምን ያደርግልናል? Account ኣችንን verify ያደርግልናል። ስለዚህ ልክ እንደዚህ ካስገባችሁ በኋላ next የምትሏን አንድ ጊዜ click ታደርጋላችሁ። ቀጣዩ step የሚሆነው ደግሞ ምንድን ነው? Password ታስገባላችሁ። የምታስገባቸው password ኦች ሶስት ነገሮችን ማሟላት አለበት። ለምሳሌ ፊደሎችን፣ ቁጥሮችንና እንደዚሁም እንደ symbol ኦችን እንደ at፣ hashtag፣ and የመሳሰሉ፣ dollar sign የመሳሰሉ symbol ኦችን የግድ ማሟላት አለበት። ስለዚህ ልክ እንደዚህ አድርጋችሁ password ኣችሁን ታስገባላችሁ ማለት ነው። Password ኣችሁን አስገብታችሁ ከጨረሳችሁ በኋላ እዚህ ጋር ማወቅ ያለባችሁን አንድ ነገር ልንገራችሁ። Password ኣችሁ መሀል የግድ at sign መኖር አለበት። አንዳንድ ያስቸግራችኋል። At ን ተጠቀሙ ይላችኋል። ተጠቅማችሁም error ሊላችሁ ስለሚችል መጀመሪያ ላይ ወይም መጨረሻ ላይ እያስገባችሁ እዚህ ጋር password መሞከር ትችላላችሁ። ከጨረሳችሁ በኋላ next የምትሏን በምትጫኑበት ጊዜ first name እና surname እንድታስገቡ ይጠይቃችኋል። ስለዚህ ልክ እንደዚህ አድርጋችሁ ታስገባላችሁ ማለት ነው። ልክ እንደዚህ አስገብታችሁ ከጨረሳችሁ በኋላ next ትሉታላችሁ። በመቀጠል እዚህ ጋር region ኣችሁን እንደዚሁም ደግሞ birth date ኣችሁን እንድታስገቡ ይጠይቃችኋል። ልክ እንደዚህ እያደረጋችሁ እናንተ የተወለዳችሁበትን ዓመተ ምህረት፣ ወርና ቀን ታስገባላችሁ። ያው country የሚለው ጋር አብዛኞቻችሁ ኢትዮጵያ ናችሁ። ነገር ግን ሌላ ሀገር ካላችሁ ያላችሁበትን ሀገር ታስገባላችሁ። በመቀጠል next ትሉታላችሁ። ልክ እንደዚህ ይህን አስገብታችሁ ከጨረሳችሁ በኋላ እዚህ ጋር ሮቦት አለመሆናችሁን ታረጋግጣላችሁ ወይም ደግሞ verify ታደርጋላችሁ። እዚህ ጋር ግን በጣም አዛ ያደርጋችኋል። ማለትም ትክክለኛ ጥያቄዎችን እየመለሳችሁ ራሱ ደጋግማችሁ ደጋግማችሁ እንድትሞክሩ ያደርጋችኋል። እኔ እዚህ ጋር puzzle ኡን ትስል በጣም አዙሮኝ ነበር፣ አናዶኝ ነበር። Account ኡ ራሱ ልተወው ነበር እና እዚህ ጋር next ትሉታላችሁ። በመቀጠል ልክ እንደዚህ ያመጣላችኋል። በስተግራ በኩል አቅጣጫ ያሳያችኋል። ስለዚህ እዚህ ጋር ያለውን ነገር የሚመጣላችሁን object ልክ በዛ አቅጣጫ ልክ እንደዚህ እያደረጋችሁ submit ትሉታላችሁ። አራት እድል ነው ያላችሁ። በስተመጨረሻ ከስንት ልፋት በኋላ እንደምታዩት ሮቦት እንዳልሆንኩኝ ያረጋግጧል። Verify አድርጎልኛል ማለት ነው። እና እዚህ ጋር load አድርጎ እስኪጨርስ ትንሽ ሰከንድ ትጠብቃላችሁ። በጣም ነው የሚያስጠላ። Puzzle ኦችን አቅጣጫ በስነ ስርዓት እያደረጋችሁ ራሱ እንድትደግሙ ያደርጋችኋል። እና ልክ እንደዚህ verify ካደረጋችሁ በኋላ እንደዛ አይነት ነገር ያመጣላችኋል። ከዛ ከታች okay የምትሏን አማራጭ አንድ ጊዜ click ታደርጋላችሁ። በመቀጠል load ካደረገ በኋላ ልክ እንደዚህ ያመጣላችኋል። ከዛ በኋላ እናንተ ይህንን add ትሉታላችሁ ወይም ደግሞ maybe later ማለት ትችላላችሁ። ልክ እንደዚህ next next እያደረጋችሁ ታሳልፉና accept ትሉታላችሁ። ከዛ continue to Outlook የሚለውን አማራጭ click አድርጋችሁ ትመርጡና ቀጥታ ወደ መተግበሪያው ልክ እንዲህ ትገባላችሁ። አሁን በቀላሉ የ Microsoft Outlook account ከፍተን ጨርሰናል። ከላይ profile ሏን አንድ ጊዜ click በምታደርጉበት ጊዜ ልክ እንደዚህ በቀላሉ እንደከፈታችሁ ያሳያችኋል ማለት ነው። ስለዚህ ቀጣዩ የሚሆነው ምንድነው? እዚህ ጋር profile ኣችሁ ከተጫናችሁ በኋላ እዚህ ጋር የ Outlook account ኣችሁ አለች አይደለ? እዚህ ጋር እንደምታዩ ለምሳሌ እኔ ጋር liman210@outlook.com የሚል አማራጭ አለ። ስለዚህ ምን ታደርጋላችሁ? እችን ኮፒ አድርጋችሁ ይዛችሁ ሄዳችሁ የቀደመ ቦታ paste ታደርጋላችሁ። ከተመለሳችሁ በኋላ የመጀመሪያው verification status የሚለውን ተጭናችሁ እዚህ ጋር check subscription የሚለውን ትጫናላችሁ። የአቫኮይን community ን join ካረጋችሁ በኋላ ቴሌግራም ቻናላቸውን ወረድ ትላላችሁ። በመቀጠል ኢሜይል የሚለው ቦታ ላይ box ጋር ትሄዱና አሁን create ያደረጋችሁትን የ Microsoft Outlook address ታስገባላችሁ። ልክ እንደዚህ አድርጋችሁ ካስገባችሁ በኋላ ከታች save የምትለውን አማራጭ አንድ ጊዜ click ታደረጉትና save ታደረጉታላችሁ። እንደምታዩት ወዲያውኑ verify ይላችኋል። አሁን እስቲ back ብለን እንመለስ። እዚህ ጋር verification status ላይ X ነበር። አሁን እንደምታዩት verify ይሆናል። እዚህ ጋም የ account ኣችሁ profile እንደምታዩት የ verify ከምታለች እናችን መንገድ በመጠቀም በቀላሉ የአቫኮይን account ኣችሁን verify ማድረግ ትችላላችሁ። ከ Outlook.com በተጨማሪ በ Yandex ወይም በ Yahoo.com መሞከር ትችላላችሁ። አቫኮይን የተለያዩ message ኦችን ሚልክላችሁ ከዚህ በኋላ በ Microsoft Outlook account ኣችሁ ነው። ስለዚህ ወደ app ኡ እየገባችሁ አዳዲስ ነገሮች ካሉ ስለ አቫኮይን እዚህ ጋር መከታተል ትችላላችሁ ማለት ነው። እንደጠቀማችሁ እርግጠኛ ነኝ። Daily አሪፍ አሪፍ የሆኑ airdrop ኦችን ለማግኘት like ና subscribe ማድረግ እንዳይረሳ። ይመቻችሁ።